ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቾ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንደምንዋላችሁ ተመልካቾች፣ ከዜና ኢትዮጵያ የሰዓቱን የቢዝነስ ዘገባዎች ይዘን ቀርበናል። ሁናቸው ታየ ነኝ። የድሬዳዋ አስተዳደር በከተማዋ የተጀመረው የፋይዳ ዲጂታል መታወቂያ መርሃ ግብር ተግባራዊነት በተጠናከረ መልኩ እንደሚቀጥል አስታወቀ። የአስተዳደሩ ካቢኔ በመደበኛ ስብሰባውም የተለያዩ ውሳኔዎችን አሳልፏል። በዚሁም የድሬዳዋ አስተዳደር ተቋማት የፋይናንስ አገልግሎትን digitalize ለማድረግ እየተከናወኑ ያሉ ስራዎች ልዩ ትኩረት ተሰጥቷቸዋል። በውይይቱ አንዳንድ ተቋማት አገልግሎታቸውን ከኢትዮጵያ ንግድ ባንክ ጋር በማስተሳሰር የኢንተርኔት ክፍያ ስርዓት ውስጥ መግባታቸው የተገለጸ ሲሆን ሁሉም ተቋማት በአጭር ጊዜ ወደ ትግበራ እንዲገቡ ካቢኔው ውሳኔ አሳልፏል። የፋይዳ ዲጂታል መታወቂያ የዲጂታል ኢትዮጵያ 2025ን ለማሳካት አስቻይ ከሆኑት ምሰሶዎች መካከል አንዱና ዋነኛው በመሆኑ መርሃ ግብሩ በተጠናከረ መልኩ እንዲቀጥል ውሳኔ መተላለፉን ከድሬዳዋ አስተዳደር ኮሚኒኬሽን ቢሮ የተገኘው መረጃ ያመለክታል። የሚድሮክ ኢንቨስትመንት ግሩፕ አካል የሆነው ኢትዮ አግሪሴፍት ከሀገሪቱ የሻይ ቅጠል ፍላጎት 90% የሚሆነውን እያቀረበ እንደሚገኝ አስታወቀ። በመንግስት እየተገበሩ የሚገኙ ማሻሻያዎች ፋብሪካው በሙሉ አቅሙ እንዲሰራ እያገዙት ይገኛሉ ተብሏል። ሳምሶን ገድሉ ተጨማሪ አለው።
እንኳን ደህና መጣ።
ሰላም፣ እንዴት አለ?
ወደ ሻይ ማዘጋጃና ማቀነባበሪያ ፋብሪካ እንኳን በሰላም መጣች።
ስለዚህ ወደ ውስጥ እንገባና ደግሞ በደንብ እንየው።
ወደ ውስጥ መግባት እንችላለን። ያው እዚች ጋ የምግብ ፋብሪካ በመሆኑ disinfectant አለ።
እኔ ውሃ ተደፍቶ ነበር የመሰለኝ።
እሷን ጫማችንን እንትን በማድረግ ነው የምንገባው። ወደ 27 አይነት ምርቶች አሉ። ከ27 አይነት ምርቶች ለእያንዳንዱ የሚያስፈልጋቸውን blend እንለይና የመጀመሪያ process የሚጀምረው የ blender ማሽናችን ይሄን ይመስላል።
መቀላቀያ ማለት ነው።
መቀላቀያ
ምንድን ነው ደረጃቸውን የሚለየው?
ከአንድ ምርት ላይ ነው PD ውም BP ውም PF ኡም የሚወጣ። በተመሳሳይ መልኩ አንደኛ ደረጃ፣ ሁለተኛ ደረጃ፣ ሶስቱም የሚባለው የፋይበር መጠንና የድቀት መጠናቸው ወይም የሻዩ በራሱ የቅጠሏ ላይ ያለው የፋይበር መጠን አለ። እሱን ለብቻ የምንለያይበት እንጂ ሁሉም የምግብና የሻይ እንትን አይነት ነው።
ከአንድ ሻይ ቅጠል ዛፍ ላይ ነው የሚቀነጠሰው ማለት ነው።
ሁሉም ከአንድ ሻይ ቅጠል ከአንዷ ቅጠል ላይ ነው የሚወጣው። ሻዩ ከመጣ በኋላ በዛ በ elevator ኡ ወደ hopper ኦቹ ይገባል። በዚህ ጋር ይመጣና ማሸጊያ ቁሳቁስ ወይም ፓኬቱን ይሰጠዋል። በንፋስ ነው ተስቦ ይከፈትለታል። እያንዳንዱ ግራሙ 100 ግራም 100 ግራም እየመዘነ በእነዚህ ሶስት box ኦች ወይም chute ኦቹ አማካኝነት ይሞላል ማለት ነው።
ወደዚህ ወደ market ውስጥ ስትገቡ የነበራችሁ ድርሻ ምንድን ነበር? ስትጀምሩ እንዴት ነበር?
ኢትዮ አግሪሴፍት የራሱ ሁለት እርሻዎች አሉት፣ ውሹሽና ጉመሮ። እንዲሁም ደግሞ በአካባቢ ያሉ ገበሬዎችን የተለያዩ ድጋፍ በማድረግ ከ450 ሄክታር በላይ የሻይ ተክል ተክለው አብረው እያለሙ ከኛ ጋር አብረው የሚሰሩ አሉ። ያለፉትን 3 ዓመት እንኳ data ብነግርህ የገበያ ድርሻችን እንደ ሀገር ከ90 እስከ 93% አካባቢ ነው። በአሁኑ ሰዓት ከ6700 ወይም ከ67,000 ኩንታል በላይ አምርቶ ወደ ገበያ ለሀገር ውስጥ ገበያ ያቀርባል። ለሀገር ውስጥ ገበያ ብቻ። እርሻ ላይ ግን ከሚመረተው 70%ቱን ለሀገር ውስጥ ገበያ፣ 30%ቱን ደግሞ ለውጭ ገበያ በማድረግ even ሀገሪቷም የሚፈለግባትና የሚጠበቅባትን የ hard currency ወይም የዶላር ገቢ እንድታገኝ እያደረግን እንገኛለን።
ከ350 በላይ ሰራተኞች ይገኛሉ። ሰራተኞችን በየጊዜው አዳዲስ ስልጠናዎችን እንሰጣቸዋለን፣ ይሰጠናል። እና እዚህ ድርጅት ውስጥ ከተቀጠርኩ ጊዜ ጀምሮ የተለያዩ የስራ ልምዶቼን እንዳካብት ረድቶኛል።
በስራዬ ቦታ ላይ ብዙ ጥቅማ ጥቅሞችን አገኛለሁ። ስልጠናዎችን ወስጃለሁ። በማሽንም ዙሪያ በካይዘንም ብዙ ስልጠናዎችን እናገኛለን። አመታዊ ሽልማትም ላይ እጩ ተወዳዳሪ ሆነን ተሸልመናል።
አብዛኛው የውጭ ደንበኞቻችን አሁን ላይ የሚወስዱት ከእርሻዎች ላይ በ60 kg ቀጥታ በ paper sack ተሞልቶ የሚሄደውን ነው። ልክ እንደ አዲስ ሻይ፣ አረንጓዴ ሻይ፣ ዝንጅብልና ቀረፋ ሻዮችን ከተዘጋጁ በኋላ ለአሜሪካም ሀገሩ እዚህ ከአፍሪካ ሀገርም እንደ ሩዋንዳና ኬንያም ኤክስፖርት እያደረግን ያለን።
በጣም አሪፍ። እንደው ስለ ካፒታል እናንሳ። ፋብሪካው ምን ያህል ካፒታል ይዟል? አሁን
በየአመቱ ትልቅ እምርታንና ትልቅ እድገትን እያሳየን ያለ አሁን ላይ ከ3.9 ሚሊዮን ዶላር በላይ ካፒታል አለው በዶላር ማለት ነው። በእኛ ከ4.4 ቢሊዮን ብር በላይ ያለው። ሁላችንም ጥራት እንላለን። ጥራቱን የጠበቀ ነገር ለማቅረብ ግድ ስለሚለን የውስጥ ላይ ወይም ከሻዩ ጋር ንክኪ ያላቸውን ፋብሪካው ቅድም እንደገለጽኩት የምግብ ደህንነት ፖሊሲን ይተገብራል ወይም ISO 22000 2018ን certify የሆነ ድርጅት ነው።
ላብራቶሪ አላችሁ፣
ላብራቶሪ አለን። ISO 9001 2015ን መጨረሻ ምዕራፍ ላይ ኦዲት እያስደረግንን ያለ ነው። ካይዘንንም ተግብረን እንደ አፍሪካ ራሱ ኢትዮጵያን በመወከል እንደ አፍሪካ outstanding ወይም አንደኛ ደረጃ በመሆን ተሸልመናል።
ተሸልማችኋል።
ነገ ለሀገሪቷም ሙሉ በሙሉ ጥራቱን የጠበቀ ከዚህ የተሻለ ቅድም እንዳልኩት በአመት ቢያንስ አንዳንድ ማሽነሪዎችን ተተኪ እያደረግን ዘመኑ የደረሰባቸው ማሽን ቴክኖሎጂ የደረሳቸውን እያመጣን ከዚህ እጥፉን የተሻለ ራሱን duplicate አድርጎ ሁለተኛ ፋብሪካ ከፍተን ለሀገርም እንዲሁም ደግሞ ለውጭ የታሸጉ ምርቶችን የምናቀርብ value add የተደረገባቸው ምርቶች የምናቀርብ ይሆናል።
በጣም መልካም። እንግዲህ አድጎ ሰፍቶ እንግዲህ የሀገር ውስጡን 100% ሸፍኖ እንደገና የውጭ ደግሞ ፍላጎቶችን ጭምር የሚሸፍን እንዲሆን እኛም እንመኛለን። እንግዲህ እዚህ ከመጣን ሻይ ደግሞ ጠጥተን እንሄዳለን ብለን እናስባለን።
በትክክል እናመሰግናለን።
ኢትዮጵያ የተገበረችው የማክሮ ኢኮኖሚ ማሻሻያ በተኪ ምርቶች ስራ ላይ የተሰማሩ የግል ተቋማትን በእጅጉ እያበረታታ እንደሆነ ይገለጻል። ሪፖርተራችን ወይንሸት ደጀኔ በተለያዩ የተኪ ምርት ዘርፎች ተሰማርተው ውጤታማ መሆን ከቻሉ የኢንዱስትሪ አንቀሳቃሽ ጋር ቆይታ አድርጋለች። ዝርዝሩን ከራሳቸው አንደበት አብረን እንከታተል።
አረጋ አየነው እባላለሁ። አሁን ያለሁበት በ manufacturing፣ በ export እና በ mining ዘርፎች ላይ ተሰማርተን እንገኛለን። እኔ ያው መጀመሪያ ወደዚህ ስራ ለመግባት በጣም በትንሽ ካፒታል ጀምሬ ስለነበረ ስራው ውስጥ ለመግባት በ1997 በተለይ ፋይናንስ የመጀመሪያ ከንግድ ባንክ የ15 ሺህ ብር ብድር ነበር የተበደርኩኝ። በአሁን ሰዓት በትንሹ ከ400 ምናምን በላይ ሰራተኞች ይኖሩናል። አንደኛ በገላንና ዱከም ከ320 በላይ ቋሚ ሰራተኞች አሉን። እንደዚሁም ቀሪዎቹ ደግሞ በአፋር ክልል ይገኛሉ። ባሉት ጊዜያት በአመት እስከ 6 ሚሊዮን ዶላር ድረስ ኤክስፖርት እናደርግ ነበር። በመካከል ግን የ export loss ሆኖ ኤክስፖርት ይደረግ ስለነበረ በዛ መካከል እኛም አቋርጠን ነበረ። አሁን ደግሞ የ financial አዲስ structure ከተዘረጋ በኋላ ምንዛሬዎች ትንሽ ከፍ በማለታቸው ምክንያት አሁን ተመልሰን ወደ ኤክስፖርቱ መግባት ጀምረናል። እንቅስቃሴ ላይ እንገኛለን። የስራ እድሎችን በአካባቢያችን በሚገኙ አሁን በዚህ በዱከምና በገላን አካባቢ የሚገኙ ወጣቶችን የስራ እድል ፈጥረን እዛ ውስጥ ወደ 320 የሚሆኑ ቋሚ ሰራተኞች አሉን። እንደዚህ በአዲስ አበባም በዚህ office ላይ እንደዚህ የተለያዩ ሰራተኞች አሉን እና የአቅማችንን አንዳንድ ጠርጣር ወርውረናል ብዬ አስባለሁ። ከምንም በላይ ሀሳብ ነውና የሚቀድመው። ሰው ሀሳቡን ወደ ተግባር ለመለወጥ ሁሉም ሰው ያንን ያሰበው ቦታ ጠንክሮ ምንም ወደ ኋላ ሳይል ቻሌንጅን ቢመጣ ያንን ያሰበበት ቦታ መድረሱ አይቀርምና ለዛ ለዓላማው መስራትና መትጋት እንዳለበት ነው ሀሳብ የምሰጠው። ሀገር ውስጥ እየተሰሩ ያሉ ኮንስትራክሽኖች በሙሉ በእንጨት ነው። ይሄ plywood የሚባለው በእንጨት ነው እየተሰራ ያለውና ያንን የሚተካ አሁን እዚህ አዲስ አበባ ቃሊቲ አካባቢ ቦታ ተከራይተን ነው። በእርግጥ እዛ ቦታ ላይ ማሽን ተክለን አሁን በሚቀጥለው ሳምንት ምርት ይጀምራል። በቀን እስከ 300 piece ያመርታል። እንደዚሁ ደግሞ አሁን በአዋሳ ኢንዱስትሪ ፓርክ ላይ የተከራየነው shed አለን። በቅርብ ማሽን ይጫናል። WPC የሚባል በሮችን እናመርታለን።
ተመልካቾች፣ ከዜና ኢትዮጵያ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቋል። ሁናቸው ታየ ነበርኩ። በሰላም ዋሉ።